ወደ ሐዋሳ ብለን ያው ወደ መንገድ ላይ ዓለም ጤና አካባቢ ላይ ሰውየውን ያው ገለን መኪናውን ወሰደ።
በጣም ጥፋተኛ ነኝ፣ ተጸጸትኩ በጣም።
በጣም ይጨንቀኝ ነበረ። በጣም ሁሌ ነው የምጨናነቀው። በደወለ ቁጥር አላነሳም።
ሞቷል ሁላ አላሉንም፣ የሆነ አደጋ ደርሶበት ምናምን ነገር ነው ያለው።
ወደ ቢሾፍቱ እንደደረሰ መኪናውን እሱን ገለን ተቀበለን።
ለሽንት እንዲያቆምላቸው ከጠየቁት በኋላ አስቀድመው ባዘጋጁት ስለት ሹፌሩን በመውጋትና አንገቱን በማረድ ሕይወቱን እንዲያልፍ ካደረጉ
ለእናታችን ነበር ሲለፋ የነበረው። አንድ ቀን ለሱ በደስተኝነት አልኖረም።
አቶ አብይ ክንፈ የተባሉት ግለሰብ የትራንስፖርት አገልግሎት በመስጠት ስራ ላይ የተሰማሩ ናቸው። እንደ ወትሯቸው ሁሉ መደበኛ ስራቸውን እየሰሩ ባለበት ወቅት ከአዲስ አበባ ወደ ሐዋሳ የሚጓዙ ሰዎችን በማግኘታቸው ዋጋ ተነጋግረው ሌሊት ላይ ጉዞ እንደሚጀምሩ ተስማምተው ይለያያሉ። ከሌሊቱ 10 ሰዓት ገደማ አቶ አብይ ወደ ቀጠሯቸው ግለሰቦች ጋር በመሄድ ጭነዋቸው ወደ ሐዋሳ ጉዞ ጀመሩ።
ዓለም ጤና ላይ ሲደርስ ገለው ጥለውት ሰው አገኘው።
የሰሌዳ ቁጥር ኮድ 3 ቢ 36969 አዲስ አበባ ሱዙኪ ዲዛይር ተሽከርካሪ ይዞ የትራንስፖርት አገልግሎት ከአዲስ አበባ ወደ ሐዋሳ ከተማ ለመስጠት ከወጣ በኋላ የሟች አስክሬን በኦሮሚያ ክልል ዓለም ጤና አካባቢ የፍጥነት መንገድ ዳር ላይ ተጥሎ ይገኛል። ተሽከርካሪውና የሟች የሚጠቀመው ሞባይል ተወስዶ አስክሬኑ ተጥሎ ተገኝቷል የሚል አቤቱታ ነው የቀረበልን ለአዲስ አበባ ፖሊስ ኮሚሽን።
የሟች የአቶ አብይ አስክሬንን መንገድ ላይ ማን ጣለው? ወንጀሉንስ ማን ፈጸመው? ምክንያቱስ ምን ይሆን? በማለት የአዲስ አበባ ፖሊስ የምርመራና የክትትልና ኦፕሬሽን ክፍሉ በመቀናጀት ወንጀል ፈጻሚዎቹንና የጠፋውን ተሽከርካሪ ለማግኘት እየሰራ ባለበት ወቅት በተመሳሳይ የወንጀል ድርጊት መነሻውን ከአዲስ አበባ አድርጎ መኪና እየነዳ ጉዞ የጀመረ አሽከርካሪ በቢሾፍቱ ከተማ የፍጥነት መንገድ ላይ አስክሬኑ ተጥሎ መገኘቱ ለፖሊስ ጥቆማ እንደደረሰ የአዲስ አበባ ፖሊስ የሰው መግደል ወንጀል መርማሪ ዋና ሳጅን አደም አስፋው ገልጸዋል።
የወንጀሉ አፈጻጸም ተመሳሳይ በሆነ መልኩ በቂርቆስ ክፍለ ከተማ ወረዳ 7 ልዩ ቦታው ቴሌባር አካባቢ ሹፌር የሆነው ድልፈታ ድልሰቦ የተባለው የሰሌዳ ቁጥር ኮድ 3 ቢ 21688 አዲስ አበባ ኮሮላ ተሽከርካሪ በመያዝ መደበኛ የትራንስፖርት አገልግሎት ለመስጠት ከአዲስ አበባ ወደ ሐዋሳ ከተማ ከወጣ በኋላ በኦሮሚያ ክልል ቢሾፍቱ ከተማ አካባቢ የፍጥነት መንገድ ዳር ላይ አስክሬኑ ሟች ተገሎ አስክሬኑ ተጥሎ የሟች ተሽከርካሪና ሞባይሉ ተወስዶ አቤቱታ ይቀርባል። የአዲስ አበባ ፖሊስ ኮሚሽን የቀረበለትን ሁለት የግድያ ወንጀሎች መነሻ በማድረግ ምርመራና ክትትሉን ይጀምራል።
እነዚህ ሁለት አሽከርካሪዎች ስራ ብለው እንደወጡ አለመመለሳቸውንና በዚህ ምክንያት ግራ መጋባትና ጭንቀት ላይ እንደነበሩ ቤተሰቦቻቸው ይናገራሉ።
ሟች ወንድሜ ተሰማርቶ ሲሰራ የነበረው በትራንስፖርት መኪና አንዳንድ እቃዎች ከአዲስ አበባ ወደ ሐዋሳ ነበረ ብዙ ጊዜ ይዞ የሚሄደው። አጋጣሚ ስልኩ ስንሞክርም እምቢ ያለን። ያው ቴሌባር አካባቢም ሐዋሳም ብዙ ጊዜ እቃ የሚይዙለት የሚቀበሉለት ልጆች አሉ። እነሱ ነበሩ ስልካቸው ወስደን ስልኩ እየሰራ አይደለም ስንላቸው አይ የሆኑ ሰዎች 5 ሰዓት ላይ መጥተው ስልክ ተቀብለው መኪና እንፈልጋለን ወደ ሐዋሳ እንሄዳለን ብለው ስልክ ሰጥቻቸው አገናኝቻቸው ተገናኝተን እየሄድን ነው ብሎ ላገናኛቸው ልጅ ምላሽ ሰጥቶት ነበረ። እሱን ካጣን በኋላ አደረን። ማታው ምንም አይነት ፍንጭ አላገኘንም።
ከቤት ተደወለለት ወጣ። በቃ እነሱ እንትን ሐዋሳ ደርሼ እመጣለሁ አድርሼ ብሎ ከዛ ወጣ። ያው ተገሎ አገኘ ነው። በስለት ተወጋግቶ ነው። ዓለም ጤና ላይ ሲደርስ ገለው ጥለውት ሰው አገኘው። ከዛ የዓለም ጤና ፖሊሶች ወሰዱት። በአድራሻችን ደውለው አስከሬኑን ተቀበልን።
ወዲያ የነገሩን የሆነ አደጋ ነው ምናምን ነበር ያሉ እና እኛ መኪና ተጋጭቶ ምናምን ነው የመሰለን። ሞቷል ሁላ አላሉንም፣ የሆነ አደጋ ደርሶበት ምናምን ነገር ነው ያሉ እና በነጋታው ነው እዚህ ሚኒሊክ ጠሩን ምናምን ጠዋት ሄደን ከዛ ተገሎ መሆኑ ምናምን ነገር እዛ።
አቶ አብይና አቶ ድልፈታ ለስራ ብለው እንደወጡ በተፈጸመባቸው ወንጀል ሕይወታቸው አልፎ ሳይመለሱ ቀርተዋል። የአሟሟታቸው ሁኔታና የወንጀሉ አፈጻጸም እንቅልፍ የነሳው ፖሊስ በተለያየ አቅጣጫ በመጓዝ ስራውን ቀጥሏል። ነገር ግን ምንም ፍንጭ ሊያገኝ አልቻለም። በመጨረሻም ከወንጀሉ ጋር ተያያዥነት አላቸው ያላቸውን ሁለት ግለሰቦችን ይዞ የምርመራ ስራውን ጀመረ።
እነዚህም ሁለት ተጠርጣሪዎች ከተያዙ በኋላ ባደረግነው ምርመራ ሁለተኛ ሟች የሆነውን ድልፈታ ድልሰቦ የተባለውን ገለው መኪናውን ለመውሰድ በማሰብ የሟችን ስልክ ከሌላ ግለሰብ ላይ በመቀበል ሟችን የትራንስፖርት አገልግሎት ከአዲስ አበባ ወደ ሐዋሳ ከተማ ውሰደን በማለት እየሄደ ያለ በኦሮሚያ ክልል ቢሾፍቱ ከተማ የፍጥነት መንገድ ዳር ላይ ሲደርሱ ለሽንት አቁምልን በማለት ለሽንት እንዲያቆምላቸው ከጠየቁት በኋላ አስቀድመው ባዘጋጁት ስለት ሹፌሩን በመውጋትና አንገቱን በማረድ ሕይወቱ እንዲያልፍ ካደረጉ በኋላ ተሽከርካሪ ሞባይሉንና 10 ሱፍና 10 የወንድ ጫማዎችን ወስደው ሐዋሳ ከተማ ካረፉ በኋላ ተሽከርካሪውን እየነዱ ወደ ወላይታ ሶዶ ከተማ በመውሰድ ከአንደኛ ተጠርጣሪ አባት ቤት በማስቀመጥ ወደ አዲስ አበባ ይመለሳሉ። አዲስ አበባ ተመልሰው ነው የተያዙት።
ይህንን የወንጀል ድርጊት ሲፈጽሙ ከነበሩት ተጠርጣሪዎች መካከል አንደኛው ተጠርጣሪ በሁለቱም የግድያና ዘረፋ ወንጀሎች ላይ ሲያስተባብርና እቅድ ሲያወጣ እንደነበር በምርመራ ተደርሶበታል።
ይሄ ሁለት የግድያ ወንጀል ሊፈጸም የቻለው አንደኛው የግድያ ወንጀል ሟች ድልሰፋ ድልሰቡ የተባለው የተገደለው በሁለት ተጠርጣሪዎች ነው። ሁለተኛውም በተመሳሳይ በሁለት ወንድማማቾች የተገደለና አንደኛው ወንድሙ አዲስ አበባ ነዋሪ የሆነ፣ አንደኛው ደግሞ ሻሸመኔ ከተማ ላይ የሚኖር፣ ከሻሸመኔ ከተማ ወደ አዲስ አበባ በመምጣት ከወንድሙ ጋር በመነጋገር አስቀድመው መርካቶ አካባቢ በመሄድ ስለት ለወንጀል መፈጸሚያ የሚሆናቸውን ስለት በመግዛት ይህንን ወንጀል ለመፈጸም በማሰብ ሟችን የትራንስፖርት አገልግሎት እንደሚሰጥ የሚያውቁ በመሆኑና ከሌላ ሰው ላይ ስልኩን ተቀብለው ሟችን በመጥራት ተሽከርካሪውን ለመውሰድ በማሰብ አስቀድመው በገዙት ስለት ሟችን ገለው ተሰውረው ነው ፖሊስ ባደረገው ክትትል በርካታ ክልሎችን አካሎ ተጠርጣሪዎችን ይዞ እስከ ኤግዚቢቱ ምርመራ እያጣራ ያለው።
ከተያዙት ሶስት ተጠርጣሪዎች መካከል ሁለቱ ወንድማማቾች መሆናቸው ታውቋል።
በተጨማሪም ሁለተኛ case ላይ ተጠርጣሪ ወንድም ከሻሸመኔ ከተማ አዲስ አበባ ድረስ በመምጣት የሟችን ስልክ ከሌላ ሰው በመቀበል ለሟች በመደወል ከአዲስ አበባ ወደ ሐዋሳ ከተማ እንዲወስዳቸው በማግባባት ሟች ተሽከርካሪውን ከላይ ክሱ ላይ የተጠቀሰውን ተሽከርካሪ ይዞ ኃይሌ ጋርመንት አካባቢ ይገናኛሉ። ሁለቱን ተጠርጣሪዎች በመጫን ወደ ሐዋሳ ከተማ ጉዞ ይቀጥላል። እየተጓዘ እያለ ኦሮሚያ ክልል ዓለም ጤና አካባቢ ሲደርሱ ሟች እየነዳ ያለ ጋቢና የነበረው ተጠርጣሪ ሟችን በስለት ሲወጋው መኪናው ዳር ሊይዝ ሲል ከኋላ የነበረው መኪናውን አስተካክሎ ዳር ላይ ያቆሙታል። ካቆሙ በኋላ ሟችን የተለያየ ሰውነቱ ላይ በስለት በመውጋት ሕይወቱን እንዲያልፍ ካደረጉ በኋላ አስክሬኑን ከመኪና ጎትተው በማውረድ ከመንገድ ዳር ላይ በመጣል ለእይታ እንዲሸፈን በማድረግ ከላይ ከሟች አስክሬን ላይ ሳር በመሸፈን የሟችን ተሽከርካሪና ሞባይል ወስደው ወደ ወላይታ ሶዶ ከተማ በመውሰድ ለሁለት አባሪዎቻቸው ተሽከርካሪውን ሰጥተው እንዲሸጡላቸው እንደተመለሱ በገለጹት መሰረት ፖሊስ ተሽከርካሪዎቹን የተቀበሉትን ግለሰብ በተደረገው ክትትል አንደኛውን ተጠርጣሪ ወላይታ ሶዶ ከተማ በመያዝ በሱ ምሪት ወደ ሽሽቾ ከተማ በመሄድ ሽሽቾ ከተማ ላይ ያለውን ተጠርጣሪ ይዞ ሽሽቾ ከተማ ላይ ያለው ተጠርጣሪ ላይ ከሟች ላይ የተወሰደውን ተሽከርካሪ የመያዝ ስራ ተሰርቶ ወደ አዲስ አበባ የመመለስ ስራ ሰርተናል።
ወንድማችን ያጣነው እንግዲህ ጨካኝ በሆኑ ሰዎች፣ ማንንም የማይነካ፣ ከማንም ጋር እንደፈለገ ሆኖ እንደፈለገ በልቶ ጠጥቶ የሚኖር፣ ለመግለጽ በጣም የሚያቅት፣ ለእኛ ለቤተሰባችን ወይም የእኛ ቤተሰቦች በአጠቃላይ ከኔም ጨምሮ ከወንድሞቼ ታናናሾችም ጨምሮ እናቴንም ጨምሮ አባታችን ሲሞት አደራ ለሱ ነበረ የተሰጠ ነው። ለእኛ ነበረ ሲለፋ የነበረው፣ ለእናታችን ነበር ሲለፋ የነበረው። አንድ ቀን ለሱ በደስተኝነት አልኖረም። ልፋቱ በጣም ከመግለጽ በላይ ይከብዳል። ድካሙ በጣም ያሳዝናል። የወንድማችን ደም ፈሶ ይቀራል ብለን ነበር ያሰብነው። Even መኪናውም ከወሰዱ በኋላ ቸርኬውንም ጎማውንም ተሽጦ ነበረ፣ እነሱም ጭምር ተመልሷል። ያው የቀረው የወንድማችን ነፍስ ነው፣ የወሰዱትም የወንድማችን ነፍስ ነው። ምትክ የሌለው ነገር ነው፣ በገንዘብ አይተካም።
ሐዘን ልብ ስብራቱ ቀላል የሚባል አይደለም። ምክንያቱም ለልጆቹ አባት ነው ያጡት፣ እኛ ወንድም ነው ያጣነው፣ እናትም ልጇን ነው ያጣችው። ስለዚህ እንደ አገርም ደግሞ ወጥቶ ሰርቶ በላቡ ሰርቶ የሚተዳደርን ዜጋን ነው ያጣነው። መኪናችንን ስናይ ደግሞ በጣም ነው ደስ ያለን። ያው ስብራቱ እንዳለ ሆኖ ባይጠግነውም ወንጀለኞች ግን የትም ጉድጓድ ቢገቡ ማምለጫ እንደሌላቸው ፖሊስና ሕብረተሰብ ከተቀናጁ ብዙ ነገር መስራት እንደሚችሉ ያየንበት ነው።
ተጠርጣሪ ግለሰቦች ስለ ወንጀል አፈጻጸማቸው ነግረውን ነበር።
ያው የፈጸምኩ ወንጀል መናገር ፈቃደኛ ነኝ። መኪናውን ለመቀማት ስላሰብኩ ስልኩን ከደላላ ተቀበልኩ። ደውለን ጠራን። ከደወልን በኋላ ወንድሜ ሊያናግር አደረግኩ። ወደ ተቀጠረ ቦታ መጣ። ይዘን ሄደን ወደ ሐዋሳ ብለን ያው ወደ መንገድ ላይ ዓለም ጤና አካባቢ ላይ ሰውየውን ያው ገለን መኪናውን ወሰድን።
ጥፋተኛ ነኝ እንጂ ሰውየው ማድረግም ደግሞ ወንድሜ ማገዝም አልነበረም። እንደዚህ አይነት ነገር ደግሞ ያው መጀመሪያ ስራ ስለሆነ አላውቅም። ስለደነገጥኩ የ brother ማገዝ አልነበረኝም። ጥፋተኛ ነኝ።
ከደላላ ስልክ ተቀበለ። የሹፌር ስልክ ሰዓት ቀጠሮ ነገራቸው። ወደ 11 ሰዓት ላይ ሹፌሩ ሊመጣ አደረግን። ሹፌሩ ደግሞ በተቀጠረው ሰዓት አልመጣም። ወደ 12 ሰዓት መጣ። ወደ ቢሾፍቱ እንደደረሰ መኪናውን እሱን ገለን ተቀበለን።
የወንጀል ድርጊት ለመፈጸም ከማሰብ በፊት ወንጀሉን በመፈጸማችን ምን ሊደርስብን ይችላል ብሎ ማሰብ ተገቢ ነው።
ከዛ ቀን ወንጀል ከፈጸምኩ ቀን ጀምሬ እንቅልፍ ተኝቼ አላቅም። ሰላም አይሰማኝም። ከሰውን ተጣልቼ፣ ከእግዚአብሔር ተጣልቼ፣ ከራሴ ህይወት ተጣልቼ፣ የራሴ ህይወት በትዬ የሰው ህይወት በመበተኔ
በጣም ይጨንቀኝ ነበረ። በጣም ሁሌ ነው የምጨናነቀው። በደወለ ቁጥር አላነሳም ስልክ።
በጣም ጥፋተኛ ነኝ። ተጸጸትኩ በጣም።